የወላይታ ዞን ግብርና መምሪያ ኃላፊ አቶ ክፍሌ ታውሌም የንቅናቄ መድረክ በተከናወነበት ወቅት እንደተናገሩት፣ በምርት ዘመኑ በዞኑ 108 ሺህ ሄክታር መሬት በዘር በመሸፈን ከ12 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ ይገኛል። ምርትና ምርታማነትን ለማሳደግ የሚረዱ የአፈር ማዳበሪያ፣ ኤንፒኤስ ቤተሰብ፣ ዩሪያና የተለያዩ ምርጥ ዘሮችን ለአርሶ አደሮች በወቅቱ ለማድረስ ከሚመለከታቸው የመንግስት አካላት ጋር በመሆን ርብርብ እየተደረገ እንደሚገኝ ገልጸዋል። የመኸር እርሻ ውጤታማ ማድረግ የህብረተሰቡን የምግብ ዋስትና እንዲረጋገጥ ከማስቻሉም በላይ ለዜጎች የስራ ዕድል እንዲፈጠር ያስችላል ያሉት ኃላፊው፣ በየደረጃው የሚገኙ የግብርና ባለሙያዎችና አመራር አካላት ቅንጅታዊ አሰራርን ማጠናከር እንደሚገባቸው አሳስበዋል።
በ2016/17 ምርት ዘመን ላይ መኸር ላይ ምን አይነት ስራዎች ናቸው መሰራት የሚገቡ ተብሎ የተቀመጡ አቅጣጫዎች አሉ። እነዚህ አቅጣጫዎችን አንድ ሁለት ብለን ምርትና ምርታማነትን ለመጨመር ግቡን ተግባራዊ ለማድረግ የሚያስፈልጉ ጉዳዮች አሉ። ከነዚህ ጋር ዋናው ቁልፍ ጉዳያችን የመኸር ወቅት ላይ ከ108 ሺህ ሄክታር በላይ ለመስራት ያቀድንበት ሁኔታ አለ። እዚህ ላይ ግብዓትን በአግባብ በመጠቀም፣ ቴክኖሎጂ በአግባብ በመጠቀም የመጀመሪያ ስራ የሚሆነው የሰው ጉልበት፣ ግብርና በጣም ሰው ኃይልን የሚጠይቅ ነው። ይሄ ከአርሶ አደር ደረጃ ጀምሮ፣ ግብርና የወረዳ ባለሙያን ጀምሮ፣ ልማት ጣቢያ ሰራተኛን ጀምሮ በሁሉም አቅም ወደ ውስጥ ገብተን ግብርናችን ማሳለጥ የሚያስፈልግበት ሁኔታ ነው ያለውና በዚህ መኸር ላይ ትኩረት አድርገን የምንሰራው ይሄ ነው። ቀጣይ ከዚህ ጋር እንደ ግብና እንደ አቅጣጫ የምናስቀምጠው ተረጅነትን ለመቀነስ የምንሰራው ነገር በእኛ ደረጃ ማስቀምጠን እየሰራን ያለነው ነገር አለና ከዚህ ጋር አያይዘን ምርትና ምርታማነትን ጨምረን ከዚህ ውጪ ወደ ውጪ ጠይቀን ከሌላ ቦታ የምናመጣው ግብዓትም ስለሌለ ህዝባችን ውስጥ ለውስጥ ራሱን እንዲችል የማድረግ ስራ ለመስራት ምርትና ምርታማነት ላይ ትኩረት አድርገን መስራት የሚገባ ነገር ስለሆነ ገባ ብለን መስራትን ይጠይቃል።
በዞኑ የምርትና ምርታማነት ግብ ለማሳካት 73,590 ኤንፒኤስ ቤተሰብ፣ 49,506 ዩሪያ እንዲሁም 96,560 ከረጢት ባዮ ፈርቲላይዘር እንዲሁም ከ41,000 ኩንታል በላይ የተለያዩ ምርጥ ዘሮችን ለመጠቀም መታቀዱን ከመምሪያው የተገኘ መረጃ አመላክቷል። የወላይታ ዞን የህብረተሰብ ስራ ልማት ጽሕፈት ቤት ኃላፊ አቶ ጌታቸው ገቡ በበኩላቸው ለ2016 ዓ.ም. የምርት ዘመን ወደ ዞኑ የተጓጓዘው የአፈር ማዳበሪያ ሙሉ በሙሉ ማሰራጨት መቻሉን ተናግረዋል።
ከስርጭት ጤናማነት ጋር ተያይዞ አንዳንድ አካባቢዎች የሚታዩ ጉድለቶች አሉ። ይህም ምንድነው? በዋናነት መንግስት በድጎማ የሚያቀርበው ማዳበሪያ ለአርሶ አደሩ ተጠቃሚነት መዋል አለበት። ነገር ግን ከአርሶ አደሩ ባሻገር አንዳንድ አካባቢ፣ ጥቂት በሚባሉ አካባቢዎች ሌሎች ከአፈር ጋር የማያቀላቅሉም ለመግዛት ለመጠቀም ሲፈልጉ ተስተውሏል። ያ እንዳይደገም በዲሲፕሊን የሚመራበትን ሁኔታ በተለይም የዞኑ ፊት አመራር ለዚህ ጉዳይ ትልቅ ትኩረት ስለሚሰጡ እኛ ድጋፍና ክትትል በማድረግ የሚታዩ ችግሮችን በማቅረብ በየደረጃው ያለው አካል ተጠያቂ የሚሆንበትን እርምጃ የሚወስድበት ሁኔታ ተፈጥሯልና በቀጣይ በበልግ የታዩ ከስርጭት ጋር ከገንዘብ አስተዳደር ጋር የታዩ ጉድለቶች በመኸር እንዳይደገሙ ለማድረግ ተይዟል።
የአፈር ማዳበሪያ ሽያጭ ገንዘብ ወደ ባንክ ከማስተላለፍ አኳያም ውጤታማ ስራዎች መከናወን መቻሉን አክለውም ገልጸዋል። ከመድረኩ ተሳታፊዎች መካከል አንዳንዶቹ እንደተናገሩት በአካባቢያቸው የኩታ ገጠም የእርሻ አሰራር ዘዴም ተግባራዊ በማድረግ ምርትና ምርታማነትን ለማሳደግ እየሰሩ ስለመሆናቸው ተናግረዋል። የዞን ከፍተኛ አመራሮችን ጨምሮ የወረዳና ከተማ አስተዳደር አመራሮችና ባለሙያዎች እንዲሁም የባለድርሻ አካላት በዞናዊ የንቅናቄ መድረኩ ተሳታፊ ሆነዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።